ወደ ቀዳሚው ሪፖርት ስናልፍ በትግራይ ህገወጥነት መስፈኑና ወደ ከፋ ደረጃ እያመራ መሆኑ ተገለጸ። በክልሉ ምሁራን የተደረገ ጥናት በትግራይ የስርዓት ለውጥ ማምጣት እየታዩ ናቸው ለተባሉ ችግሮች መፍትሄ ተደርጎ ቀርቧል። የትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ በክልሉ መንግስት ስራ እንዳይሰራ መቸገሩን ገልጿል። ተቃዋሚዎች በበኩላቸው የክልሉ አስተዳደር ኃላፊነቱ ከመወጣት ይልቅ ችግሮች መዘርዘር ላይ ተጠምደዋል ብለው ወቅሷል። ሚሊዮን ኃይለስላሴ።
በትግራይ ጊዜያዊ አስተዳደር በተደራጀ ገለልተኛ የተባለ አጥኚ ቡድን የተደረገው ጥናት እንደሚለው በክልሉ ህገወጥነት መስፈኑና ይህም ወደ ስርዓት አልበኝነት የሚሄድበት እድል ከፍተኛ መሆኑ ይገልጻል። የመንግስት መዋቅር በአንድ ፓርቲ መጠለፉ፣ የክልሉ ህዝብና መንግስት ሀብት በግለሰቦች፣ የውጭ ዜጎች ጭምር እየተዘረፈ መሆኑ፣ የፍትህ ስርዓቱ ተአማኒነት ማጣቱ፣ በህዝቡ ዘንድ ተስፋ ማጣትና ስደት መንሰራፋቱ አጥኚዎቹ ይገልጻሉ። የትግራይ ፖለቲካዊ አስተዳደር የሚዳስስና የክልሉ ባለስልጣናት፣ የህወሓትና ሌሎች ተቃዋሚ የፖለቲካ ድርጅቶች አመራሮች፣ ሲቪልና የሃይማኖት ተቋማት የተሳተፉበት መድረክ ባለፉት 2 ቀናት በመቀለ ሲካሄድ የጥናት ውጤት ያቀረቡት የቀድሞ የኢትዮጵያ ደህንነት መስሪያ ቤት ከፍተኛ አመራር የነበሩትና የአሁኑ የትግራይ ጊዜያዊ አስተዳደር ፕሬዚዳንት አማካሪ ወልደ ስላሴ ወልደ ሚካኤል በትግራይ ያለው ዘርፈ ብዙ ችግር መነሻው ስርዓታዊ ብልሹነት ነው ያሉ ሲሆን ትግራይ የስርዓት ለውጥ በምትሻበት ምዕራፍ ላይ እንገኛለን ሲሉ ተናግረዋል።
ስርዓታዊ ለውጢ እዩ ዘድልየና ንባዕልና እውን ንክንድሕን።
ችግሩ ስርዓታዊ ችግር ነው። የሚያስፈልገን ደግሞ ስርዓታዊ ለውጥ ነው። ልንድን ከሆነ፣ ተወዳዳሪ ልንሆን ከሆነ፣ ኃይላችን ልናጠናክር ከሆነ፣ ያሉ ሁሉ ችግሮች ሊፈቱ ሊቀየሩ የሚፈለግ ከሆነ የትግራይ ችግር ስርዓታዊ መሆኑ ብሔራዊ መግባባት ያስፈልጋል ብለን ነው የምናምነው።
ፀገም ትግራይ ስርዓታዊ ምዃኑ ብሔራዊ ምርዳእ የድልዮ ኢልና ኢና ንኣምን።
የፖሊስና የጸጥታ ተቋማት መዳከም፣ የፍርድ ቤቶች ተአማኒነት ማጣት፣ በመንግስታዊ አገልግሎቶች መደናቀፍና ሌሎች ችግሮች የትግራይ ህዝብ በመንግስት ላይ ያለው እምነት እንዲወርድ እንዳደረገው በመድረኩ ተገልጿል። በዚሁ መድረክ አስተያየታቸው የሰጡት የትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ
መለለይና ኮይኖም ዝፍለጡ ዝነበሩ ክብርታትን ባህልታትን ኣብ ሓደጋ ዝወደቕሉ፣ መንግስቲ ከም መንግስቲ
መለያችን ሆነው ይታወቁ የነበሩት ክብሮቻችንና ባህሎቻችን አደጋ ላይ የወደቁበት፣ መንግስት እንደ መንግስት ስራ መስራት የሚያስችለው አቅም ያጣበት ሁኔታ ላይ እንገኛለን። ባለንበት ደረጃ ሆነን የተገኘው የሰላም አጋጣሚ በምልኡነት ለመጠቀም የሚያስችል እድል ሳንጠቀምበት ቀርተን በርካታ ችግሮች ተደቅነውብን ይገኛሉ።
ዝበሉ ብዙሓት ሽግራት ኣብ ቅድሜና ኣለዉ።
በዚሁ በትግራይ ያለው ፖለቲካዊ ሁኔታ የዳሰሰና በርካቶች ያሳተፈ መድረክ አስተያየታቸው የሰጡት የተቃዋሚው ፓርቲ ሳልሳይ ወያነ ትግራይ ሊቀመንበር አቶ አሉላ ኃይሉ የክልሉ አስተዳደር ችግሮች ለመፍታት ከመስራት ይልቅ ችግሮች በመዘርዘር ተጠምዷል ሲሉ ወቅሰዋል።
ግን ኣነ unfortunately ንእሽተይ ዘሕዝነኒ ነገር እኒኦ። እቲ ፀገምሲ
እኔ በጣም የሚያሳዝነኝ ነገር አለ። በትግራይ ችግሮች ተዘርዝረው እየተነገሩ ያሉት ችግሮቹ ሊፈቱ ስልጣን በያዙ ሰዎች ነው። ኃላፊነታችሁ ልትወጡ ይገባል።
ሓላፍነትኩም ክትዋፅኡ ኣለኩም።
ሰሞኑ ጠቅላይ ሚኒስትር አብይ አህመድ በማክሮ ኢኮኖሚ ማሻሻያ ዙሪያ ማብራሪያ ሲሰጡ ከሰላምና ጸጥታ ጋር በተያያዘ በአማራና ኦሮሚያ ክልሎች ከሚንቀሳቀሱ የታጠቁ ኃይሎች ጋር ድርድር መጀመሩን አረጋግጧል። ፖለቲከኞች ነገሩ አዲስ ባለመሆኑ ቁርጠኝነት የሚያስፈልገው ነው ይላሉ።
አሁን እኮ ዓለም እየለማች ለልማት እየተሻማች እኛ ያለንን እያወደምን በመገዳደል ላይ ነው ያለነው። ንብረት እናጠፋለን፣ አዋቂ እናጠፋለን። ትልቅ ጥፋት እየተካሄደ ያለ ስለሆነ በእውነት ላይ ተመስርተን እርቅ ቢወርድ እኔ በጣም ደስ ይለኛል።
ይህን ያሉት በኦሮሞ ማህበረሰብ ውስጥ እጅግ አንጋፋ የሚባለው የመጫና ቱለማ ማህበርን የሚመሩት በክልሉ ፖለቲካዊ ሁናቴ ክፉ ደጉን ያሳለፉት አቶ ድርቢ ደምሴ ናቸው። አቶ ድርቢ ሰሞነኛውን የኦሮሚያ ክልል የሰላም ጥሪና የጠቅላይ ሚኒስትሩ የሰላም ድርድር ጅማሮ ይፋ መሆኑን በማስመልከት ይህን አክለዋልም።
ንግግሩ በጣም ጠቃሚ ነው ለኦሮሞ እንደ አጠቃላይ ለኢትዮጵያ ሕዝብ ሀሳቡ በጣም ጥሩ ነው። ግን ያኔ የተቆረጠበትን ምክንያት በግልጽ ያልተበራራ ስለሆነ፣ አሁንም በምስጢር የሚባል ነገር ስለሆነ በአሁኑ ሰዓት ያለውን ሰው ማታለል አይቻልም። ለእውነት ቀርቦ ያጠፋው አጥፍቻለሁ ብሎ እርቅ ቢወርድ ኢኮኖሚ ይሻሻላል፣ የታመመ ይታከማል፣ ህጻናት ክትባት አግኝቶ በሰላም ያድጋሉ፣ እህል ይመረታል፣ ገበያ ይቀንሳል እና ጥቅሙ በጣም ዘርፈ ብዙ ነው። ሰውን አይደለም ይሄን ይሄን ነው ፈልጎ አይደለም ይሄ ይሄን አንተ ካልክ ይሄ ደግሞ ይሄን ነገር ያስከትላል። እሺ እንግዲያው እኔ ደግሞ ይሄንን ልተው፣ አንተ ደግሞ ይሄንን ተው ተባብሎ እስካልፈቱ ድረስ በተለይ የኦሮሞ ህዝብ ያላየውን ነው ያየው። በቤት ውስጥ ይቃጠላል፣ ንብረቱ ይቃጠላል፣ ከብቶቹ በመሳሪያ ተመትቶ ያልቃሉ፣ ተማሪዎች በትምህርት ይገደላሉ፣ የሃይማኖት ሰዎች ጸሎት ቤታቸው ውስጥ ይገደላሉ። እና ጦርነቱ ከቀጠለ፣ እልሁ ከቀጠለ የበለጠ ጥፋት ነው የሚከተለው።
የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ከፍተኛ ባለስልጣኑ አቶ ሙላቱ ገመቹ በፊናቸው ተፋላሚ ኃይሎቹ ካለፉት የድርድር ምዕራፎች ሊማሩ የሚገባው ነጥብ አለ ይላሉ።
በግልጽ ለእርቅ መንገድ የሚከፍቱ ነገሮች አሉ። አንደኛ ዲሞክራቲክ የሆኑ ኢንስቲትዩቶችን መክፈት፣ ለምሳሌ በሰላማዊ መንገድ እንታገላለን ያሉ ፖለቲካ ድርጅቶች ቢሮቸውን መክፈት፣ የታሰሩትን ፖለቲካ እስረኞችን ሁሉ መፍታት፣ ጫካ ያለውን ብቻ ሳይሆን በሰላማዊ መንገድ እንታገላለን የሚለውንም ሁሉ በር ሊከፈት ይገባል እና ይህንን ካደረጉ እውነተኛ ለእርቅ ይሆናል ነው።
አቶ ድርቢ ደምሴ በፊናቸው እንዳብራሩት መንግስት ከኦሮሞ ነጻነት ሰራዊት ጋር ለማድረግ ያቀደው የሰላም ድርድር ለክልሉ ሰላም መደላድል ቢሆንም ብቻውን ግን ዘላቂ እልባት አይሆንም ባይ ናቸው።
ግን ትልቅ መፍቻ መንገድ ይከፍታል። ምን ማለት ነው? ቆንጆ መንገድ ከተሰራ በላዩ ላይ መኪናም ፈረስም ሰውም ይሄዳል እና መንገዱን ማብጀት ነው ከሁለቱ አሁን የሚፈለጉ እና ብቻ ሳይሆን ሌሎችንም ማህበረሰብ ይጨምራል፣ ሌላውም ይሳተፍበታል። ግን መጀመሪያ እነሱ ቁጭ ብሎ ነገሮቻቸው መፍታት አለባቸው። የተኩስ ማቆሚያ ጊዜው የተወሰነ መሆን አለበት። ዝም ብሎ ይቁም ከተባለ ሆነ አይነት አይደለም። ምክንያቱም አንዱ ፍራሽ ላይ ተኝቶ አንዱ ጫካ ውስጥ ጤዛ ውስጥ ሆኖ ዝም ብሎ ይቁም አይባልም። ጦርነት እናቆማለን፣ እንነጋገር። ሁለቱ የተወሰነ ደረጃ ከተነጋገሩ ደግሞ ኦሮሞንም ኦሮሞ ያልሆነንም መካፈል የሚገባ ቦታ ላይ ማካፈሉ የሚጠቅም ይመስለኛል።
ወደ መጨረሻው ሪፖርት ደርሰናል። በአውሮፓ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በቤልጅየም ሲያካሂዱት የነበረው የስፖርትና የባህል ፌስቲቫል ዛሬ ይጠናቀቃል።